እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም።
Malkure Soldana dayane malkure malkure.
Test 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 test.
Yabayo suduba gabrane yiton senkamo gidebane yiton illago fiitebane yiton sundu salambe bane yiton ondele moso orayo ambo manane yiton gete garbone yiton gete mutisane yiton.
Hello እ hello ና ዝም ብለን አልኩ። ይሰራል፣ ችግር የለውም። ና ስራ፣ ና እና ስራ።
Sinano uraade maromo alge solleji uraade maromo dagachara namgubeto uraade maromo ataraga ite gubo ite uraade maromo ate yuko.
Hello.
መስተዳድሮች፣ ክቡራን ሚኒስትሮች፣ ክቡራን ከፍተኛ የመንግስት ኃላፊዎች፣ ክቡራን የፕሮፌሰር በየነ ጴጥሮስ ቤተሰቦች እና ወዳጆች፣ ክቡራትና ክቡራን፣ ይህን የሐዘን መግለጫና የስንብት መርሃ ግብር የምንጀምረው በጸሎት ይሆናል። ጸሎቱን የሚያቀርብልን የኢትዮጵያ አድቬንቲስት ቤተክርስቲያን ፓስተር ታምራት አቦሴ ይሆናሉ። እሳቸውን ወደ መድረክ እጋብዛለሁ።
እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሆነው ሊሆን ስላለው በስራህ ትክክል ስለሆን እናመሰግናለን። በተለይ በዚህ በፕሮፌሰር በየነ ሞት ምክንያት ያዘኑ ባለቤታቸውን፣ ልጆቻቸውን፣ የልጅ ልጆቻቸውን፣ ቤተሰቦቻቸውን እንደዚሁም መላ የኢትዮጵያን ሕዝብ በዓለም ያሉ ሕዝቦችን በሙሉ መንፈስ ቅዱስህ እንዲያጽናናቸው፣ የተሰበሩ ልቦችን እንድትጠግን፣ ያዘኑትን ሁሉ እንድታጽናና፣ መንፈስህ በኃይል እንዲያነቃቃቸው እግዚአብሔር አምላካችን አባታችን አንተን እንጠይቅሃለን። ፈቃድ ይሁን። የዘላለም አምላክ እግዚአብሔር በዚህ ሐዘን ምክንያት ከተለያየ ስፍራ የመጡትን እግዚአብሔር ሆይ በአንተ ጥበቃ ስር አድርገህ ወደዚህ ስፍራ መጥተን ሐዘናቸውን እንድንካፈል ዕድል ስለሰጠን እናመሰግናለን። በሚደረጉ በማናቸውም ፕሮግራሞች አንተ እንድትከብር፣ ክፉን እንድታርቅ፣ ሀገራችንን ኢትዮጵያን በተለየ ሁኔታ እንድታስብ፣ ሰላምን እንድታበዛ፣ በነገር ሁሉ እንድትረዳን ፈቃድህን በሕይወታችን እንድትፈጽም እንጸልያለን። ስለሰማን ተመስገን። በፕሮግራሙ ክበር። በአብ በወልድ በመንፈስ ቅዱስ ስም አሜን።
ክብረት ይስጥልኝ ፓስተር ታምራት አቦሴን ከልብ አመሰግናለሁ። ከዚህ በማስከተል የፕሮፌሰር በየነ ጴጥሮስን የሕይወት ታሪክ የሚያቀርብልን አቶ ዋቸሞ ጴጥሮስ ይሆናል። አቶ ዋቸሞ ጴጥሮስ።
የሀገር ገራድ ፕሮፌሰር በየነ ጴጥሮስ የሕይወት ታሪክ፣ ውልደትና እድገት። ፕሮፌሰር በየነ ጴጥሮስ ከአባታቸው ጴጥሮስ ሎዳሞ ሰብሮና ከእናታቸው ከወይዘሮ ሸዋ የኢብራሂም በቀድሞ ሸዋ ጠቅላይ ግዛት በአሁኑ ማዕከላዊ ኢትዮጵያ ክልል በሀዲያ ዞን በምስራቅ ባደዋቾ ወረዳ አምቡርሴ ቀበሌ መጋቢት 2 ቀን 1942 ዓ.ም ተወለዱ። የፕሮፌሰር በየነ ወላጅ አባት ጴጥሮስ ሎዳሞ ወታደርና የክቡር ዘበኛ አባል በኋላም የፖሊስ ሰራዊት አባል በመሆናቸው በስራቸው ምክንያት አብዛኛውን ጊዜ ከቤተሰባቸው ርቀው ይኖሩ ስለነበር ፕሮፌሰር በየነ ልጅነታቸውን ያሳለፉት ከአያታቸው ጋር ነበር። ፍትህ ተዛብቶ ሲያዩ ዝም የማይሉት የፕሮፌሰር በየነ ወላጅ አባት የሆኑት ጴጥሮስ ሎዳሞ ከመንደራቸው ርቀው በፍትህ አደባባይ ተሟግተው ፍትህ ተበይኖላቸው ወደ ቤት ሲመለሱ ባለቤታቸው ወንድ ልጅ ወልደው በማግኘታቸው ደስታቸው ድርብ ሆነ። ያገኙትን ፍትህ ለማስታወስ ሲሉ ልጃቸውን በየነ ብለው ሰየሟቸው። የልጅነት ጊዜያቸውን እንደ ማንኛውም የአካባቢው ልጅ ከብት በመጠበቅና በመጫወት ከቤተሰባቸው ጋር በመልካም ክብካቤ አልፈዋል። የትምህርት ዝግጅትና አካዳሚክ ጉዞ። ፕሮፌሰር በየነ አባታቸው ጴጥሮስ ሎዳሞ የክቡር ዘበኛ አባል በኋላም የፖሊስ ሰራዊት አባል ስለነበሩ እንዲሁም ቤተሰቦቻቸው መንፈሳዊ ትምህርትን የቀሰሙ በመሆናቸው በለጋ ዕድሜያቸው ትምህርት ቤት እንዲገቡ እድል ፈጥሮላቸዋል። በሀዲያ ዞን ሾኔ ከተማ በሚገኘው አንደኛ ደረጃ ትምህርት ቤት ከአንደኛ እስከ ስድስተኛ ክፍል ድረስ የተማሩት ፕሮፌሰር በየነ ከልጅነታቸው ጀምሮ በጣም ጎበዝ ተማሪ በመሆናቸው በአንድ ዓመት ሁለት ክፍሎችን እየደረቡ እየተማሩ በ3 ዓመት ብቻ ስድስተኛ ክፍልን ማጠናቀቅ ችለዋል። የሰባተኛ ክፍል ትምህርታቸው ሆሳዕና ከተማ በሚገኘው ራስ አባተ ቧያለው ትምህርት ቤት ካጠናቀቁ በኋላ ቀጥሎ ያለውን ትምህርት ለመከታተል ከቤተሰብ መለየት ግድ ነበርና ሻሸመኔ ከተማ በሚገኘው ኩየራ ትምህርት ቤት ስምንተኛ ክፍል ትምህርታቸውን ተከታትለዋል። ስምንተኛ ክፍል ያስመዘገቡት ውጤት ከፍተኛ በመሆኑ አዳማ በሚገኘው አፄ ገላውዴዎስ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን እስከ 11ኛ ክፍል ድረስ ለመከታተል scholarship ዕድል አገኙ። በመቀጠልም የ12ኛ ክፍል የዩኒቨርሲቲ ዝግጅት ወይም preparatory ትምህርታቸውን በበዕደ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትለው አጠናቀዋል። የ12ኛ ክፍል ትምህርታቸውን በከፍተኛ ማዕረግ ያጠናቀቁት ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ ሲቀላቀሉ አንድ ሰው በአእምሯቸው ይዘው ነበር የገቡት። አፄ ገላውዴዎስ ትምህርት ቤት ሲማሩ በሳይንስ ክለብ አማካኝነት እውቁ ተመራማሪ ዶክተር አክሊሉ ለማ በእንግድነት ተጋብዘው ንግግር ሲያደርጉ ሰሟቸው። ዶክተር አክሊሉ በሰሩት ጥናትና በሳይንስ ዘርፍ ባካሄዱት ምርምር ስራ በመመሰጣቸው ዶክተር አክሊሉ ለማን የትምህርት ምሳሌያቸው አድርገው ወሰዱ። እናም ወጣቱ በየነ አዲስ አበባ ዩኒቨርሲቲ ሲቀላቀል የዶክተር አክሊሉን ፈለግ በመከተል በባዮሎጂ ወይም ስነ ሕይወት ትምህርት ክፍል ትምህርታቸውን በመከታተል እሳቸውና ጓደኞቻቸው የአፄው ስርዓት የአዲስ አበባ ዩኒቨርሲቲ የመጨረሻ ምሩቆች ሆነው በ1965 የመጀመሪያ ዲግሪያቸውን ተቀብለዋል። በወቅቱ የውጭ ሀገር መምህራንን ለመተካት እንቅስቃሴ ላይ የነበረው የአዲስ አበባ ዩኒቨርሲቲ እንደ በየነ ጴጥሮስ ያሉ የላቀ ውጤት ያላቸውን ተማሪዎች በጀማሪ መምህርነት እንዲሰሩ እድሉን አመቻችቶ ነበርና እሳቸውም አንድ ብለው በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። ለ2 ዓመት በዩኒቨርሲቲው ካስተማሩ በኋላ በ1967 የድህረ ምረቃ ትምህርታቸውን ለመከታተል ወደ አሜሪካ ዊስኮንሲን ዩኒቨርሲቲ በማምራት በ1970 የድህረ ምረቃ ትምህርታቸውን በ tropical disease አጠናቀዋል። በትምህርት ከፍተኛ ትኩረት የሚሰጡ በመሆናቸው እዛው አሜሪካን ሀገር የሶስተኛ ዲግሪያቸውን ከቱለን ዩኒቨርሲቲ በመከታተል በማህበረሰብ ጤና የዶክተሬት ዲግሪያቸውን ተቀብለዋል። ፕሮፌሰር በየነ በርካቶችን ከቀረጹበት የመምህርነት ሕይወታቸው በተጨማሪ በተላላፊ በሽታዎች ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ ኤድስ ላይ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ ቤተ ሙከራዎችና ሁኔታዎች ውስጥ በተለይ HIV ኤድስ ከሌሎች በሽታዎች ጋር ስላለው ግንኙነት ሰፊ ምርምር አድርገዋል። በዚህም ከ193 በላይ ጥናቶችንና የምርምር ጽሑፎችን በዓለም አቀፍ መድረኮች ይፋ አድርገዋል። ከዚህ በተጨማሪ ፕሮፌሰር በየነ በርካታ ወጣት ተመራማሪዎችን በመምራትና በማስተባበር ለውጤት ያበቋቸው ምርምሮች በስነ ሕይወት ሳይንሱ ምርምር ዘርፍ በዓለም አቀፍና በሀገር ቤት ላበረከቱት ድርሻ የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። የፖለቲካ ሕይወትና ትግል። ፕሮፌሰር በየነ ጴጥሮስ የፖለቲካ ሕይወት እጅግ ልዩ ሕይወት ነው። የወርቅዬ ልጆቿን ደም በሚጠጣው የኢትዮጵያ ፖለቲካ ውስጥ በእሳት የተፈተነ፣ ለአፍታም ያልተሸነፈ፣ በመላው ኢትዮጵያ ለ3 አስርተ ዓመታት ያንጸባረቀ፣ በፖለቲካ እሳት ተፈትኖ ያልተበገረ፣ በሰላማዊ ፖለቲካ ትግል አሻራ አስቀምጠው አልፈዋል። በመሆኑ ፕሮፌሰር በየነ ጴጥሮስ በኢትዮጵያ የፖለቲካ ትግል ስነ ምህዳር ውስጥ የሰላማዊ ፖለቲካ ትግል ምልክት ተደርገው የሚወሰዱ አንጋፋ ፖለቲከኛ ነበሩ። ተወልደው ባደጉበት የገጠር መንደር አርሶ አደሮች የለፉበትንና ላባቸውን ያፈሰሱበትን የማሳ ፍሬ ለበዝባዥ ሲገብሩ እያዩ ያደጉት ፕሮፌሰር በየነ የሕዝብ በደል የገባቸው ገና በለጋ ዕድሜያቸው ነበር። ትምህርት ከቀሰሙ በኋላ ደግሞ የተበደሉ አርሶ አደሮችን አቤቱታ ለመጻፍ እድል በማግኘታቸው የማህበረሰቡን የመከራ ጥልቀት ለመገንዘብ አስችሏቸዋል። እንዲህ በልጅነታቸው የሕዝብን በደል የተረዱት ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ሲቀላቀሉ የዩኒቨርሲቲው ተማሪዎች በወቅቱ የሚያነሱትን የመብት ጥያቄ በፍጥነት ተረድተው ትግሉ ውስጥ ለመግባት አፍታም አልፈጀባቸውም። ፕሮፌሰር በየነ የአዲስ አበባ ዩኒቨርሲቲን ደጅ ከረገጡ አንስቶ የኢትዮጵያ የለውጥ ኃይሎች የለውጥ ጠያቂዎችን ሀሳብ ተጋርተው ታግለዋል። የገበሬውን ምሬት በቅርብ ማወቃቸውና የአስተዳደር ብልሹነቱን በመታዘባቸው እንዲሁም መሰረታዊ የሚባሉ የማህበራዊ ግልጋሎቶች ቅንጦት ከሆኑባቸው የገጠር መንደሮች በአንዱ ማደጋቸው ብዙ መሻሻል ያለበት ጉዳይ እንዳለ ለፕሮፌሰር ግልጽ ነበር። በዩኒቨርሲቲ የመጀመሪያ ዓመት መምህርነታቸው ወቅት ህዝባዊ መንግስት ይመስረት የሚል ደብዳቤ ይዘው ከስራ ባልደረቦቻቸው ጋር በጋራ በመሆን ለደርግ ጽሕፈት ቤት በማስገባት ቁርጠኛ የህዝብ ልጅ መሆናቸውን በተግባር ያስመሰከሩ ታላቅ የፖለቲካ መሪ ነበሩ። በ1967 ዓ.ም. የድህረ ምረቃ ትምህርታቸውን ለመከታተል አሜሪካን ሀገር በነበራቸው ቆይታ በሰሜን አሜሪካ የተማሪዎች ንቅናቄ ተሳታፊ ነበሩ። በ1970 ዓ.ም. የድህረ ምረቃ ትምህርታቸውን ያጠናቀቁት ፕሮፌሰር በየነ ሀገራቸውን ለማገልገል ካላቸው ጽናትና የፖለቲካ ትግሉን በቅርበት ሆኖ መከታተል ያስፈልጋል ብለው በማመናቸው በወቅቱ በሀገር ውስጥ ከነበረው የፖለቲካ ትኩሳት አንጻር ወደ ሀገር ቤት መመለስ እንደ እብደት በሚቆጠርበት ጊዜ የብዙ መካሪዎችን ምክር ወደ ጎን በመተው ሀገራቸውን ለማገልገል ተመልሰው መጥተዋል። ወደ ሀገር ቤት ተመልሰው የማስተማር ስራቸውን እንደቀጠሉ ከሙያ ስራቸው ጎን ለጎን በወቅቱ በመንግስት መዋቅር ውስጥ ሊስተካከሉ ስለሚገባቸው አገራዊ ጉዳዮች አስተያየት ከመስጠትና ለለውጥ ከመወትወት ቸል ብለው አያውቁም። በ1983 የመንግስት ለውጥ ሲደረግ በሽግግር መንግስት ምስረታ የሀዲያን ሕዝብ የሚወክል የፖለቲካ ቡድን በማደራጀት የፊት ለፊት የፖለቲካ ትግላቸውን ማካሄድ የጀመሩት ፕሮፌሰር በየነ በሽግግር መንግስቱ የትምህርት ሚኒስትር ምክትል ሚኒስትር በመሆን አገልግለዋል። በሽግግር መንግስቱ ላቅ ያለ አስተዋጽኦም አበርክተዋል። ከእነዚህ መካከል የቀድሞ ሰራዊት እንዳይበተን ከፍተኛ ትግል ማድረጋቸው፣ የወቅቱ አየር ኃይል ህልውና እንዲቀጥል የበኩላቸውን ሚና መወጣታቸው፣ በሰብአዊ መብት አያያዝ ኢትዮጵያ የዓለም አቀፉን የሰብአዊ መብቶች ድንጋጌ ያለምንም መሸራረፍ በሕገ መንግስቷ እንድታካትት ድምፃቸውን ከፍ አድርገው ማሰማታቸው፣ እንዲሁም የፕሬስ ነጻነት እንዲከበርና የሕግ ከለላ እንዲያገኙ የበኩላቸውን ሚና መወጣታቸው ተጠቃሽ ነው። እነዚህ ለአብነት የተነሱ እንጂ የፕሮፌሰር በየነ ለሰብአዊና ዲሞክራሲያዊ መብቶች መከበር፣ በትምህርትና እውቀት ስርጸት፣ በብሔር ብሔረሰቦች መብት፣ መልካም አስተዳደርና ብልሹ አሰራሮችን በማስተካከል ረገድ ከፍተኛ ተጋድሎ አድርገዋል። ከፖለቲካ ሕይወት ፍልስፍናቸው የሚቀዳው የሰላማዊ ትግልና የሙግት ስርዓትን ለማስፈን አጥብቀው ታግለዋል። የሀዲያን ሕዝብ ወክለው የሽግግር መንግስቱን የተቀላቀሉት ፕሮፌሰር በየነ በአጭር ጊዜ ውስጥ የደቡብ ህብረትን በማቋቋም ከ1983 እስከ 1987 በነበረው የሽግግር መንግስት ወቅት የተደራጀ የፖለቲካ ትግል በማድረግ አማራጭ የፖለቲካ ሀሳቦችን አቅርበዋል። ከ1987 አንስቶ የኢትዮጵያ ፖለቲካ ባልተገባ መንገድ መጓዝ ሲጀምር ፕሮፌሰር በየነ በገዢው ፓርቲ አምባገነናዊ አካሄድና በተቃዋሚዎች የኃይልና የእልህ መስመር መካከል ሰላማዊ መስመርን እየፈለጉ ታግለዋል፣ ሰርተዋል። የምርጫ ቅስቀሳ በሚያካሂዱበት ወቅት በተወለዱበት መንደር ጭምር እንደ ባዳ እየተንገላቱ ምርጫን ደጋግመው በማሸነፍ የሕዝብን ድምፅ በሕዝብ ተወካዮች ምክር ቤት አሰምተዋል። በሰላማዊ የፖለቲካ ትግል አማራጭ ላይ የማይናወጥ አቋም ያላቸው ፕሮፌሰር በየነ የሕዝብን ድምፅ ለማሰማት ሁልጊዜም ቢሆን በተገቢ ቦታ ላይ ይገኛሉ። ጠባብ ዕድሎችን ታግሎ ማስፋት፣ ሰላማዊ መንገድን መከተል፣ በተገኘው አጋጣሚ ሁሉ መልእክት ማስተላለፍና መታገል የፕሮፌሰር በየነ ልዩ መገለጫዎች ነበሩ። የኢትዮጵያ ፖለቲካ ከዋልታ ረገጥነትና ጽንፈኝነት ተላቆ በሰከነ መንገድ እንዲጓዝ ብዙ ደክመዋል። የተበታተኑ ኃይሎች እንዲሰባሰቡና የሀሳብ ውህደት ለመፍጠር በሀገር ውስጥና በውጭ ያሉ ከ50 በላይ የፖለቲካ ኃይሎችን በማሰባሰብ የኢትዮጵያ የሰላምና የዲሞክራሲ አማራጭ ኃይሎች ምክር ቤትን በመመስረትና በመምራት የተረጋጋ ፖለቲካ ለመፍጠር የመሪነት ሚናቸውን ተወጥተዋል። በአንድነትና ህብረት ጠንካራ እምነት ያላቸው ፕሮፌሰር ከምክር ቤቱ ምስረታ በተጨማሪ ከ15 የፖለቲካ ፓርቲዎችን በማደራጀት የኢትዮጵያ ዲሞክራሲያዊ ኃይሎች ህብረትን በማቋቋም የተደራጀና ሰላማዊ የፖለቲካ ትግል ለማካሄድ ከፍተኛ ጥረት አድርገዋል። በደቡብ ክልል የተፎካካሪ ፓርቲ እንቅስቃሴ ውስጥ ጉልህ አሻራ ያሳረፉት ፕሮፌሰር በየነ በሀገራችን የመድበለ ፓርቲ ስርዓት አሃዱ ተብሎ ሲጀመር የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት ፓርቲን መስርተው በክልሉ መንግስትን የሚሞግት የፖለቲካ እንቅስቃሴ አድርገዋል። በወቅቱ ገዢውን ፓርቲ በምርጫ ማሸነፍ እንደሚቻል ለሀገርም ሆነ ለደቡብ ክልል የፖለቲካ ኃይሎች በተግባር አሳይተዋል። ማህበራዊ ፍትህን በሀገራችን ውስጥ የማረጋገጥ የህልውና ጉዳይ አድርገው የሚታገሉት ፕሮፌሰር በየነ ሀሳባቸውን ለመተግበር እንዲያስችላቸው የርዕዮተ ዓለም መሰረቱ ማህበራዊ ፍትህ የሆነው የኢትዮጵያ ሶሻል ዲሞክራሲ ፓርቲን በመመስረት ሕይወታቸው እስካለፈበት ጊዜ ድረስ ፓርቲያቸውን ከፊት ሆነው ሲመሩ ቆይተዋል። በዚህ ሁሉ የፖለቲካ ትግል ውስጥ በብሔር፣ በሃይማኖትና ሌሎች ሰብአዊ ልዩነቶች ውግንና ሳይዙ ለሁሉም የኢትዮጵያ ሕዝብ ድምፅ የነበሩ የእኩልነትና የመብት ተሟጋችም ነበሩ። በሀገራችን ለ3 አስርት ዓመታት ሰላማዊ የፖለቲካ ትግልን በማካሄድ ስላበረከቱት አስተዋጽኦ በሀገር አቀፍ ደረጃ ብሔራዊ የእውቅና ኮሚቴ ተቋቁሞ በ2013 ዓ.ም. የእውቅና ፕሮግራም ተዘጋጅቶ ሽልማት ተበርክቶላቸዋል። ፕሮፌሰር በየነ ጴጥሮስ ከ2012 ጀምሮ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተርና ከ2014 ዓ.ም ጀምሮ ደግሞ ሕይወታቸው እስካለፈበት ጊዜ ድረስ በዋና ዳይሬክተርነት ተቋሙን ሲመሩ ነበር። የስራ ባህል። ፕሮፌሰር በየነ እጅግ የተለየ የስራ ባህልና ልማድ ያላቸው ሰው ነበሩ። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና በአማካሪነታቸው ለተማሪዎቻቸው የጥናት ወረቀቶች እርማትና ግምገማ እንዲሁም ለሳይንስ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮቻቸውን በጥልቀት ይፈትሻሉ፣ ማሻሻያዎችን ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከመዋል በተጨማሪ ቤታቸውን ጊዜ ወስደው የተማሪ ወረቀቶችን ያርማሉ፣ ያስተካክላሉ። በፖለቲካው መስክ ንቁ ተሳትፎ ለማድረግ ፕሮፌሰር በየነ ለንባብ ጊዜ ይሰጣሉ። የሀገር ቤትና የዓለም ተለዋዋጭ የፖለቲካ ሁኔታን በመመርመርና በመተንተን የፖለቲካ አሰላለፍን ለይተው የትግል ስልትን ይቀምራሉ። በዚህ ስልት የፖለቲካ ፓርቲያቸውን ያደራጃሉ፣ ከሌሎች ፓርቲዎች ጋር ይደራደራሉ፣ ገዢው ፓርቲን ይሞግታሉ። በማህበራዊ ሕይወት የነቃ ተሳትፎ ያደርጋሉ። ለቤተሰባቸውም ጊዜ አላቸው። ይህንን ሁሉ ስራ መስራት አይከብድም ወይ ተብሎ በአንድ ወቅት የተጠየቁት ፕሮፌሰር በየነ 24 ሰዓት ለሁሉም ነገር በቂ ነው። ከልጆቻቸው ጋር የጓደኝነት ግንኙነት የነበራቸው ፕሮፌሰር በየነ ለቤተሰባቸው ጊዜ የሚሰጡ፣ በተለይም ልጆቻቸው ትምህርትን አጥብቀው እንዲይዙ ሁሌም የሚጎተጉቱ አባት ነበሩ። በማህበራዊ ሕይወትም የሚያውቋቸውን ሰዎች ሐዘንም ሆነ ደስታ በመካፈል ረገድ የጊዜ ጥበት ሳይገድባቸው ሰው ጠያቂ ነበሩ። በተለይ ደግሞ ሐዘንተኛን በማጽናናት ሁልጊዜም ቢሆን ፈጥነው የሚደርሱ የሰው ሁሉ ወዳጅ ነበሩ። በሀዲያ ሕዝብ ባህል በማህበራዊ ሕይወት ተሳትፎ ለሚያደርግ፣ የተጣላ ለሚያስታርቅ፣ እንዲሁም የሁሉ ሰው ወዳጅ ለሆኑ ሰዎች የሚሰጠውን ባህላዊ ሹመት ወይም የሀገር ገራድ ባህላዊ ሹመት ተሰጥቷቸዋል። ሀገር ገራድ ማለት የሰላም ሰው፣ የሁሉ ወዳጅና በማህበራዊ ሕይወት ለሰው ደራሽና ጠያቂ ማለት ነው። የግል ባህሪና ስብዕና። ፕሮፌሰር በየነ ታላቅ የሳይንስ ምሁርና ጉምቱ የሰላማዊ ፖለቲካ ትግል ምልክት መሆናቸው በአደባባይ የሚታይ መታወቂያቸው ነበር። ፕሮፌሰሩ በሙያ ስራቸውም ሆነ በፖለቲካ ትግላቸው ወቅት ያሳዩት የነበረው ባህሪ፣ ኑሯቸውን ለመምራት የመረጡበት መንገድ፣ ለሌሎች ጥለው ያለፉት ተምሳሌታዊ ሕይወት በእርግጥም ፕሮፌሰር በየነ የታላቅ ስብዕና ባለቤት እንደነበሩ የሚያረጋግጥ ነው። ፕሮፌሰር በየነ ኑሮን ቀላል አድርገው መኖር የሚመርጡ፣ ከራሳቸው ፍላጎት ይልቅ ለትውልድና ለሀገር የመጨነቅ ስብዕና ነበራቸው። ትሁትና ራሳቸውን ዝቅ በማድረግ የሚታወቁ፣ በፖለቲካ ትግላቸውም ሆነ በምርምር ስራዎቻቸው ግልጽ አቋም በመያዝ ስራን የሚሰሩ፣ ላመኑበት ነገር ዋጋ መክፈልና ኃላፊነትን በመውሰድ እውነትን ይዘው ፊት ለፊት የሚጋፈጡ ቁርጠኛም ነበሩ። በመርህና በምክንያታዊ መታገል የፕሮፌሰር በየነ ጴጥሮስ ሌላኛው መለያቸው ነው። ሲቃወሙ ግልጽና ተጨባጭ ነገሮችን በማንሳት እንደሆነ ሁሉ መልካም ብለው ለሚያምኑት ስራም ምስጋና ለመስጠት ንፉግ አይደሉም። በአንድ ወቅት መልካም ስትሰሩ ደግፋለሁ፣ ስታጠፉ እቃወማለሁ ብለው ሲናገሩ ተደምጠዋል። ራሳቸውን የሚገዙ፣ በማህበራዊ ሕይወት የነቃ ተሳትፎ የሚያደርጉና ወዳጅ ዘመዶቻቸውን ሐዘንና ደስታን የሚጋሩ ማህበራዊ ሰውም ነበሩ። በፖለቲካ ትግላቸውም ሆነ በግል ሕይወታቸው ወጥ የሆነ ማንነት የነበራቸው ተገማች ባህሪ ያላቸው ሰው ነበሩ። ሕዝብን የሚወዱና ፈሪሃ እግዚአብሔር ያላቸው ታላቅ ስብዕና ነበራቸው። ፕሮፌሰር በየነ ጴጥሮስ ባጋጠማቸው ድንገተኛ ሕመም በሕክምና ሲረዱ ቆይተው መስከረም 6 ቀን 2017 ዓ.ም በተወለዱ በ75 ዓመታቸው ከዚህ ዓለም ድካም አርፈዋል።
አበባ እንዲያስቀምጡና ሀዘንተኞችን እንዲያጽናኑ የመድረኩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። በአክብሮት ጋብዛለሁ።
የሕይወት ታሪካቸው እና ማንነታቸው የሚያሳየው ቀሪ ሌላኛው የዓለም ቆይታቸው የእረፍትና የሰላም እንደሚሆን መገመት ይቻላል። እጃቸው ደም የለበትም፣ ልባቸው ጥላቻ የለበትም። የምህረት አምላክ በእረፍት እንደሚያኖራቸው እተማመናለሁ። ባልተቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን እመኛለሁ። አመሰግናለሁ።
ፎቶ አንሺ እና
አረፍ አረፍ ይበሉ።
በፊት የሕይወት ጓደኛዬን ያጣሁ፣ ሞት የቀማኝ፣ አሁን እነሱ የሚያልፉበት ሁኔታ ምን እንደሚመስል በሙሉ የሚገባኝ ሰው ነኝ። እና ለዚህ ታዲያ መድኃኒቱ ምን ይሆን ወደሚለው ጥያቄ ስሄድ የጌታ ቃል ነው መፍትሄው። ከእሱ የተሻለ የለም። ለሐዘንተኞች ሁሉ መጽናኛ፣ ተስፋ ለቆረጡ ሁሉ ተስፋ፣ ለሚያለቅሱ ሁሉ እንባቸውን የሚያብስ የጌታ ቃል ነው። ከጌታ ቃል አነባለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 4 ያሉትን ቁጥሮች አነባለሁ። ልባችሁ አይደንግጥ፣ በእግዚአብሔር ታምናላችሁ፣ በእኔም እመኑ። በአባቴ ቤት ብዙ ስፍራ አለ። ያስ ባይሆን በነገርኋችሁ ነበር። እሄዳለሁ፣ ቦታ አዘጋጅላችኋለሁ። ባዘጋጀሁም ጊዜ ተመልሼ እመጣለሁ፣ ወደ እኔም እወስዳችኋለሁ። እኔ ባለሁበት እናንተ ደግሞ ትሆኑ ዘንድ። ይሄ የጌታ የኢየሱስ ክርስቶስ ቃል ነው። ይሄ ወርቅ ቃል ነው። ይሄ የማያልም የማይዛባ ቃል ነው። ከዚህ የተሻለ ማጽናኛ ልሰጣችሁ አልችልም። የሚያጽናናችሁ ይሄ ነው። የነገሥታት ንጉሥ፣ የጌቶች ጌታ፣ የዓለም ፈጣሪ፣ የዓለም አዳኝ የሆነው አባታችን ምን አለ? ልባችሁ አይደንግጥ። ያውቃላ። እንዲህ ያለ አደጋ በሚሆንበት ጊዜ የሰው ልብ ይደነግጣል። የሚይዘውና የሚጨብጠው ይጠፋዋል። ቅድም እንደነገርኋችሁ በራሴ የደረሰ ስለሆነ አውቀዋለሁ። አብሯችሁ ወይም ለ60 ዓመት አብሮ የኖረ ጓደኛ ሲለይ ብዙ ስሜቶች ወደ ጭንቅላት ውስጥ ይመጣሉ። ብዙ ሀሳብ ይመጣል። ብዙ መናደድ፣ ማዘን፣ መበሳጨት ይመጣል። ነገር ግን የሁሉ አይደለም መፍትሄ አይደለም። መፍትሄው ግን የጌታ ቃል ብቻ። ምን አለ የጌታ ቃል? ልባችሁ አይደንግጥ፣ በእግዚአብሔር ታምናላችሁ። እንዲህ ባለበት ጊዜ አብረውት የነበሩ ደቀ መዛሙርት ተስፋ ቆርጠው ተበሳጭተው አዝነው የነበሩ ሰዎች ናቸው። እነሱን ለማጽናናት ነው። ለምንድን ነው ያዘኑ? ምን ደርሶባቸው ነው? የደረሰባቸው ነገር ነበረ። አንደኛ ጌታቸው እንደሚሞት ገና ወደፊት እንደሚሞት ተረዱ፣ አሰቡ። ሞቱ እንደተቃረበ አሰቡ። ለብዙ ዘመን ተስፋ ሲያደርጉት የነበረ እሱ ይነግሣል፣ እኛ የእሱ ተከታዮች እንሆናለን፣ እስራኤልን ነፃ ያወጣል፣ ሀብታም ያደርገናል እያሉ ሲያስቡት የነበረው መሪያቸው አሁን መጽሐፉ በተናገረው መሰረት ሊሞት ነው። ይህንን ሲመጡ ሲሰሙ ምን ሆኑ? ይህንን ሲሰሙ ደነገጡ። ድንጋጤ አንድ ይህ ነው። ድንጋጤ አንድ። ድንጋጤ ሁለት፣ ጴጥሮስ ለብዙ ጊዜ ሲፎክር የነበረ ጌታዬን አሳልፌ አልሰጥም፣ ሕይወቴን ለእሱ እሰጣለሁ፣ ከእሱ ጋር ሆኜ እሰየፋለሁ ሲል የነበረ እንደሚክደው ተነገረ።
ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ ባለው ጊዜ ሐዘን፣ ሌላ ሐዘን መሪያቸው ነው። ጴጥሮስ በአቅሙ በዚያው መሪያቸው ባለው ደረጃ መሪነት እነሱ አዘኑ፣ እሱ በጣም አዘነ። ሶስተኛ ይሁዳ አብሮት የኖረ አብሮት የሰራ ይሁዳ እንደሚሸጠው በ30 ብር እንደሚሸጠው ተገለጠ። ሌላ ሐዘን፣ ሌላ የሐዘን ምክንያት። ያም ሆኖ ይህንን ብትሰሙ ይላል ጌታ፣ ልባችሁ አይደንግጥ። ሌላው በጣም ያሳዝናቸው ጌታቸው ይመራናል፣ ነፃ ያወጣናል ሲሉት የነበረ እንደሚሞት በተነገራቸው ጊዜ፣ የሚሞት መሆኑን በሰሙ ጊዜ ያን ጊዜ ነው ትልቁ ድንጋጤ ይመጣል። ያን ጊዜ ነው በጣም በጣም ያዘኑት። እንግዲህ እረኛ የሌለው በግ መሆናችን ነው ብሎ አዝነው ነበር። ይሁንና ለእነሱም የነበረው መልእክት አንድ ነው። ልባችሁ አይደንግጥ። አይደንግጥ ያለበትን ምክንያት እንግዲህ ይሰጣቸዋል እዚህ ቀጥሎ። ያንን ምክንያት እንድናገር ነው። አንደኛ ልባችሁ አይደንግጥ የተባለው አንደኛ እሄዳለሁ ቦታም አዘጋጅላችኋለሁ። አይዟችሁ፣ አትዘኑ፣ እለያችኋለሁ። አዎ ተለይቼ ወደ አባቴ እሄዳለሁ፣ ነገር ግን እሄዳለሁ ቦታ ላዘጋጅላችሁ። እግዚአብሔር ይመስገን ጌታችን ወደ ሰማይ የሄደው ለእያንዳንዳችን ቤት ለማዘጋጀት ነው። እንደዚህ ላሉ ክርስቲያኖች እሱን ላመነ ሁሉ መኖሪያ ቤት አዘጋጅቷል። የማያረጅ ቤት፣ የማይፈርስ ቤት፣ ለሌላ ሰው የማይሰጥ ቤት፣ የዘላለም ቤት፣ የደስታ ቤት፣ የፍቅር ቤት ቤት አዘጋጅላችኋል። እንዲህ ያለ ቤት አዘጋጅቷል። ለፕሮፌሰር በየነ ቤተሰቦች የምላችሁ ከዚህ የበለጠ ሌላ ተስፋ ልታገኙ አትችሉም። ጌታ ኢየሱስ ክርስቶስ የሚለው ምንድን ነው? እኔ ወደ ሰማይ ሄጃለሁ ቤት ላዘጋጅ እንደነ ፕሮፌሰር በየነ ጴጥሮስ ላሉ ሰዎችና እነሱ እንደሚመስሉ ሁሉ እያዘጋጀው ነው። ቤት ከተዘጋጀ በኋላ ተመልሼ እመጣለሁ፣ ተመልሼ እመጣለሁ። በሁለተኛ ዓለም ጦርነት ጊዜ የአሜሪካ ወታደሮች በ South Pacific ጃፓኖች በጣም መጥተዋቸው ነበር። ታዲያ ጀነራሉና ወታደሮቹ ሁሉ ደሴቱን ሲለቁ እመጣለሁ ብሎ ሄደ ይባላል ያ ጀነራል። በኋላ ግን ጦሩን አጠናክሮ እንደገና በመጣ ጊዜ መጥቻለሁ አላቸው። ዛሬም የጌታ ኢየሱስ ክርስቶስ ቃል ትንቢት ነው። እመጣለሁ ብሏል። ነገር ግን አንድ ቀን ይላል መጥቻለሁ። በዚች በሰማይ ላይ ጌታችን ይመጣል። ዓይናችን ታየዋለች፣ እንቀበለዋለን። በመዝሙር በደስታ በፍስሐ እንቀበለዋለን። ያን ጊዜ እነ ፕሮፌሰር ይነሳሉ፣ ሌሎችም ሁሉ በእሱ ያመኑ ይነሳሉ። መጽናኛቸው ነው ወገኖች። ያን ጊዜ ነው ባለቤት ባለቤታቸውን ማግኘት የሚችሉ፣ ልጆች የልጅ ልጆች አባትና እናታቸውን ሊያገኙ የሚችሉ። ወደ እናንተ እመጣለሁ መልሼ ይዣችሁ እሄዳለሁ፣ ወደ ሰማይ ወስዳችኋለሁ። ወደ ሰማይ ከወሰድኩ ባዘጋጀሁላችሁ ቤት ለዘላለም ትኖራላችሁ። እግዚአብሔር እናመሰግናለን። በሜዳ ላይ ትቶን አይደለም፣ ተስፋ ሰጥቶን ብሏል። ስለዚህ ወገኖቼ ጌታችን ይመጣል፣ ተስፋውን ይጠብቃል፣ ወደ ቤቱ ይወስደናል። ጌታችን ተዘጋጅተን መጠበቅ ነው አሁን የሚያስፈልገን እንጂ ማልቀስ አይደለም። ማልቀስ አይረዳንም፣ ይጎዳናል። ነገር ግን በተስፋችን መሰረት ጌታችን ይመጣል።
በሚመጣበት ጊዜም በደስታ እናየዋለን፣ እንቀበለዋለን። ለዘላለም ከእርሱ ጋር እንነግሳለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በመዝሙረ ዳዊት 17 ቁጥር 15 አንድ ጥቅስ አለ። ያን ጊዜ ፕሮፌሰር በየነ ጴጥሮስ የሚናገሩት ጥቅስ ነው። እሳቸውን የሚመስሉና እሳቸው የሚናገሩት ምን ይላሉ? እኔ ግን በነቃው ጊዜ በደስታ ፊትህን አያለሁ፣ በፍጹም እርካታም እረካለሁ።
ክቡራን የሃይማኖት አባቶች፣ የተከበራችሁ የፕሮፌሰር በየነ የሥራ ባልደረቦችና ምሁራን፣ የተከበራችሁ የፕሮፌሰር በየነ ወዳጆችና የቅርብ ጓደኞች፣ ክቡራትና ክቡራን፣ የኢትዮጵያ ሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን በዛሬው ዕለት በዚህ በተከበረ የፕሮፌሰር በየነ ጴጥሮስ የሽኝት መርሃ ግብር ተገቢ ታሪካዊ ሚናዋን ለመወጣት በመገኘቷ እጅግ ደስተኛ ናት። የሰባተኛ ቀን አድቬንቲስት ዓለም አቀፍ ቤተ ክርስቲያን የዓለም ዜጎችን ለማገልገል የተከበረችውን የወንጌል ተልዕኮ በሦስት ዋና ዋና ዘርፎች እየተወጣች ትገኛለች። የኢትዮጵያ አድቬንቲስት ዓለም አቀፍ ቤተ ክርስቲያንም እንዲሁ ከ1899 ዓ.ም ጀምሮ ለ117 ዓመታት የኢትዮጵያን ሕዝብ በአጠቃላይ በሦስት ዘርፍ እያገለገለች ትገኛለች። አንደኛ በመንፈሳዊ ዘርፍ፣ ሁለተኛ በትምህርት ዘርፍ፣ ሶስተኛ በጤና እና በልማት ዘርፍ። ፕሮፌሰር በየነ ጴጥሮስ የቤተ ክርስቲያኗ አባል ብቻ ሳይሆኑ ቤተ ክርስቲያኗ ካፈራቻቸው እንቁ ልጆቿ መካከል አንዱና ዋናው ናቸው። ፕሮፌሰር በየነ ሕይወታቸውን ከፈጣሪያቸው በተሰጣቸው መንገድ የመሩ ታላቅ እና ግዙፍ ምሳሌ የሆኑ ምሁር ናቸው። ቅዱስ መጽሐፍ እንደሚያስተምረን አንድ የአይሁድ የሃይማኖት መሪ ክርስቶስን ተከትሎ ከትእዛዛቱ ሁሉ ታላቁ የትኛው ነው ብሎ ሲጠይቀው አምላካችን መድኃኒታችን ኢየሱስ የመለሰው መልስ ለሁላችንም ትምህርት ይሆናል ብዬ አምናለሁ። ምክንያቱም ፕሮፌሰር ሕይወታቸውን የመሩት በእነዚህ ሶስት ምርጥ አብይ የሆኑ መመሪያዎች ነው። አንደኛ የክርስቶስ መልስ እግዚአብሔርን ፍራ። ሁለተኛ ራስህን ለአገልግሎት አዘጋጅ። ሶስተኛ ጎረቤትህን አገልግል። ሁሉም ሰው እንደሚያውቀው ፕሮፌሰር በየነ ሕይወታቸውን በእነዚህ ሶስት አብይ መመሪያዎች የመሩ ታላቅ ሰው ነበሩ። እግዚአብሔርን ፈሪ፣ የሕይወት ታሪካቸው እንደተነበበልን ራሳቸውን በተለየ ሁኔታ ለመስዋዕትነትና ለልዩ አገልግሎት የሰጡ፣ ለሌሎች ሲቆሙ የኖሩ ታላቅ መሪ ነበሩ። ጎረቤቴ ማን ነው ለሚለው ጥያቄ መልሱን ጠንቅቀው ያወቁ አዛውንት ነበሩ። የክርስቶስ መልስ ጎረቤትህ ቤተሰብህ፣ ወዳጅህ፣ ተማሪህ፣ የሙያ አገልግሎትህ፣ የምታገለግለው ድርጅት እንዲሁም በእግዚአብሔር አምሳል የተፈጠረ የሰው ልጅ በሙሉ ነው። ፕሮፌሰር ይህን ሕይወት በአግባቡ ሲኖሩ ኖረዋል። በዚህ የአምላክ ትእዛዝ ማመን ብቻ ሳይሆን ሁሉም እንደሚያውቀው በሕይወታቸው በእነዚህ መርሆች ያለ መቆጠብ የኖሩ ምርጥ ዓለም አቀፍ ቤተ ክርስቲያን በዚህ መሪር ሐዘን የተጎዳችሁትን በሙሉ የእግዚአብሔር መንፈስ በሙላት እንዲያጽናናችሁ አምላካችንን ትማጠናለች። በተለይም ውድ ባለቤታቸውን ወይዘሮ ትሁን ወልደ አማኑኤልን፣ ልጆቻቸውን ወይዘሮ ሚሹሳላ በየነ፣ አቶ ኤርሚሻ በየነ፣ አቶ በረከት በየነን፣ ወይዘሮ ቢቢ በየነንና መላ ቤተሰቡን ብቸኛና እውነተኛ አጽናኝ የሆነው የእግዚአብሔር መንፈስ ቅዱስ አብሯችሁ እንዲሆን ጽኑ ምኞቷ እና ጸሎቷ ነው። Distinguished senior government officials, distinguished members of the diplomatic corps, accomplished colleagues and students of Professor Beyene Petros, and ladies and gentlemen. The Ethiopian Seventh-day Adventist Church is most pleased to participate and take part in this solemn service to honor the uncommon man who lived a tumultuous life and exemplifies a life well lived.
እንኳን ይሰጣቸው ጥሩ ነው። ነገር ግን አልችልም ብዙ መናገር እንኳን፣ በሀዲያ ነው የምናገረው፣ በሀዲያ ቋንቋ ማለት ነው። ከበለበሮን ሁንድነን ዋእዎን ከበላፍ ኤሬው ዋይ ገለት ከበጣ አድቬንቲስት ቤተክርስቲያን ቀበዮን ወዱክ ሎማንች ፓስተር ጦሩና ወልደ ስላስ ኢኒ መቅረቤ አኳን አንም አድቬንቲስት ቤተክርስቲያንን ወጡሞይ ኤባላ ዲቤት በያን ሙሱማ ድንበታኝን ዲቤት በያን አንመሮም ለሱንዳም ኢንታከለ በቁቶኒሳ መቅሪታ ኬሳበ ሶሮም፣ ሌሞም፣ ባደዋቾም፣ ከምባታም ኢን መቅረምታከ ኤብኪን ኢትክ ዝርዝር ሁኔታ ኩሬ ጢሎመኒስ ኪሳ ኢንኔቴዮ።
ሲገባ አግኝተሻል?
አይጠፋም።
የፖሊሲ ጥናት ኢንስቲትዩትንም ሰራተኞችንም እንደዚሁ እጅግ አድርጌ ቤተሰቡን ወክዬ ማመስገን እፈልጋለሁ። እንደዚሁ ደግሞ በታመመበት ጊዜ ሕክምና ለማግኘት ብዙ የተሯሯጡ መስሪያ ቤቶች ነበሩ፣ ብዙ ሰዎች ነበሩ። ከዚህ ውስጥም በተጨማሪ የውጭ ጉዳይ ሚኒስቴር እና በኬንያ የኢትዮጵያ ኤምባሲ ትልቅ ትብብር አድርገውልናል እና እጅግ አድርጌ በቤተሰቡ ስም ሌሎቹንም እዚህ ጋር ያልጠራኋቸውንም መስሪያ ቤቶችንም በተለያየ መልኩ የተባበሩንን በጣም እጅግ አድርጌ ማመስገን እፈልጋለሁ። ለሕክምና ወደ ውጪ መብረር በነበረብን ጊዜ ተስፋ ነበረን። እንግዲህ ያው እንዲድንልን ያለው በአጭር ጊዜ የተፈጠረ ነገር ነው። ግን እንዲድንልን ተስፋ ኖሮን ከአንዱ positive ወደሚቀጥለው positive ስንሄድ በቃ ያው የእግዚአብሔር ሀሳብ ነው፣ ይድናል ማለት ነው ብለን ነበር እና እዛ ሄደን ግን ያለውን ሁሉንም ሕክምና ከተደረገለት በኋላ በእግዚአብሔር ነው የሚወሰነው። የሁሉም ሰው ህይወትን የሚሰጥ እግዚአብሔር ነው፣ ህይወትን የሚወስድ እግዚአብሔር ነው እና በሱ ጊዜ ነው የሄደው አባቴ። ግን አንድ ነገር ተገንዝቤያለሁኝ። በዛ ሁኔታ ውስጥ እኔን ይቆጣኝ ነበር እና ለምንድን ነው የምታስቸግራቸው የመንግስት ባለስልጣናቶችን፣ ሌሎቹን ሰዎች ለምን ታስቸግራለህ ብሎ ይቆጣኝ ነበር እና አስረዳው ነበር። እኔ አይደለሁም የማስቸግራቸው፣ እነሱ ናቸው እየደወሉ ማድረግ የሚገባኝን ነገር guide እያደረጉኝ ነበር እና የደወሉትን ሰዎች እነግረው ነበር እና ፊቱ ላይ የሚታይ የነበረ ደስታ ነበር። ምክንያቱም እሱ ሰው ይወዳል። በየነ ጴጥሮስን የሚያውቅ ሰው በጠቅላላ አንድ ነገር ያውቃል። እሱ ምንድነው? ሰው ወዳድ ነው፣ ሰው ይወዳል። እና ሰው የወደደበትን አካሄድ ሌሎች ሰዎች ደግሞ መልሰው ምን ያህል እንደወደዱትና የመንግስት ባለስልጣናትንም ብዙ ሰዎችም ምን ያህል እንደወደዱት ደግሞ መልሶ ሲሰማ በዛ በጣም የተደሰተ ይመስለኛል እና ደስ ብሎት ልቡ በጣም በደስታ ነው ያለ ብዙ pain ወደሚያመልከው አምላክ ነው። እሱ ወደኛ አይመለስም፣ እኛ ግን ወደ እሱ እንሄዳለን። እኔ ስለ አባቴ ሳስብ የህይወት principle ኡ አድርጎ የኖረበት የማስበው አንደኛ ዮሐንስ ምዕራፍ 4 ቁጥር 19 እና 20 ላይ ያለውን ክፍል ነው ወደ ውስጥ የሚመጣው እና እንዲህ ይላል ቃሉ፣ እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልምና። እርሱም እግዚአብሔርን የሚወድ ሁሉን ወንድሙን መውደድ ይገባዋል የሚለውን ይህን ትእዛዝ ሰጥቶናል ይላል። የእኔ አባት ፕሮፌሰር በየነ እግዚአብሔርን የወደደበት መንገድ ያሳየው ለሰዎች በመኖርና ሰዎችን በመውደድ ነው። ያንን በስራው ገልጾታል። ያንን በቤተሰብ በአባትነቱ፣ በባልነቱ ያየነው ነው። እሱ ሲናገር ብዙ ሰው ይህን ሲጠይቅ ለቅሶ አይቀርም፣ ሰርግ አይቀርም፣ የትኛውም ቦታ ቤተሰብ ወዳጅ ያላቸው ሰዎችን ጋር ይሄዳል እና ከየት ነው ጊዜውን የምታመጣው ብሎ ሰዎች ሲጠይቁት የሚመልሰው መልስ ቅድም እንደተባለው አይነት ነው። ሰው selfish ካልሆነ በስተቀር ጊዜ ይበቃል ይላል። ጊዜ ይበቃል፣ ይቻላል ይላል እና ያንን principle፣ ሰውን የመውደድ principle እና በዛ level የመስራት እኛ ሁል ጊዜ ቤት አለ ሳናየው ፖለቲከኛ ነው፣ ዩኒቨርሲቲ አስተማሪ ነው። ግን እኛ ቤት ውስጥ እያንዳንዳችን ህይወት እንድትጽናኑ ቤተሰብ ይነግራል። እኛ መልሰን ልናጽናናችሁ ቆመናል። ምክንያቱም እግዚአብሔር አዋቂ ነው። ከእሱ ጋር ተስማምተናል። አንድ ማስተካከያ ግን እንዲደረግ እፈልጋለሁ። እሱ ከጓደኞቹ ጋር የሚፎካከርበት አንድ ነገር ስለቀነሰበት ማስተካከል እፈልጋለሁ፣ ይፈቀድልኝ። የልጅ ልጆቹ ቁጥር ሲነገር 9 ነው የተባለው። እሱ ግን 10 የልጅ ልጅ ነው ያለው እና እዚህ ጋር ቢኖር ደስተኛ አይሆንም፣ ለምን ቀነሳችሁብኝ ስለሚል ማለት ነው። ስለዚህ እሷን ብቻ ማስተካከያ ልስጥና ሁላችሁንም እግዚአብሔር ያክብርልን ለማለት እፈልጋለሁ።
ክብረት ይስጥልን። እናንተንም እናጸናለን። እናመሰግናለን። የመጨረሻ መርሃ ግብር የምናደርገው የአበባ ጉንጉን ማስቀመጥ
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር። ክብርት ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር። ክብርት ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳዮች ሚኒስትር። ክቡር አቶ መለሰ አለሙ በሚኒስትር ማዕረግ የዲሞክራሲያዊ ስርዓት ግንባታ ማስተባበሪያ ዘርፍ ኃላፊ። ክቡር ዶክተር ዲላሞ ኦቶሬ የማዕከላዊ ኢትዮጵያ ክልል የመንግስት ተጠሪ።
ያ ነጩ እኮ backlight እዛ ጋር ነጭ ስለሆነ ነው እንጂ ክፍት ነው።
ክቡር አቶ አንተነህ ፍቃዱ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር። ክቡር አቶ ማቴዎስ አንዮ የሀዲያ ዞን ዋና አስተዳዳሪ። የከምባታ ዞን አስተዳዳሪ ተወካይ ፕሮፌሰር ተከተል ዮሐንስ። ፕሮፌሰር ተከተል ዮሐንስ።
ትናንት መተን ነበር።
ክቡር አቶ ስንታየሁ ወልደ ሚካኤል በማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ማዕረግ የዘርፍ አስተባባሪ።
ሸጥኩት። የሆነ ዩቲዩበር ነበር። አንዳንድ ለዚህ ተቀመጥ ማለት በእነሱ ተይዛችኋል።
ክቡር አቶ አክሊሉ ታደሰ የቱሪዝም ሚኒስቴር ሚኒስትር ዴኤታ።
ከዛ ዘኪ ለእኔ ይሰራል አላት እና የእሱ ስራ ልሸራት።
የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ምክትል ዳይሬክተሮች አቶ አለበል ደሴ፣ አቶ ተፈሪ ጠያሮ።
ማስገቡ ተበላሽቶ ሰሪ ቤት ንገረኝ እያለኝ ነው።
የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ክቡር ዶክተር በከር ሻሌ።
ካሜራው
የፌዴራል ፖሊስ ዩኒቨርሲቲ ተወካይ።
አሁን መጣ እንደ ሙቀት ምልክት ብሏል።
የአካባቢ ጥበቃ ባለስልጣን አቶ ተሾመ አቡኔ። የኢትዮጵያ የፖሊሲ ጥናት ኢንስቲትዩት ሰራተኞች ተወካይ ዶክተር ታደሰ አቶ ንጋቱ። ከዚህ በኋላ የምጠራቸው ሰዎች የአበባ ጉንጉን ያስቀምጡ ናቸው። ጊዜ ስለሌለን ግን አበባውን ወጥተው እንዲያስቀምጡ ማድረግ አልቻልንም። ስማቸውን ፈጠን ብዬ ለመጥራት እሞክራለሁ። የአካባቢና የአየር ንብረት ለውጥ ምርምር ማዕከል፣ የቻይና ኤምባሲ በኢትዮጵያ፣ International Food Policy Institute፣ US Embassy አዲስ አበባ፣ Plan International Ethiopia Community Leadership Entire Team።
ጢሳገታ ለሰ ፖሊሶን ደበላ ኤለሰ አርባ ምንጭ መራ ኤብን ሄኩይ ከቤት አት አላሲ ጢቴን ኪበዮ ሄኦና ኢድመሮዮ አት ዲጤ ኢድሎ ሰቦዮ ኪድሎ ሰቦኮ አት ዲጤ ያዋ ኤመሩትን ይህን መቄ ሄለም እዩም ኬሾ ያከም ኬሾ አዳይ የናዊሾ አዳይ ቢሰኮ አሰኮሉን ደቅሲሰኮይ ደናን ሰቦ ያኩይ ማን ኪቾቤስ አርነም አማንቴሮቤስ ደናምስ ቢሰካ ከማረግነስ ኤአመኑንደም ለረላ ሲሲሙራ ትምህርት ስማ ሰሲንቾን ሎኪ ፍርጎላ ለመቅዳን ለገም ኮረማ ለመቅዳን ዋቸመራ ኤለሰ አድቬንቲስት ሚሽን ኢኒታ ሳም ፊሰቀመት ወንጌላዊ ኪ ማንችን መትመንች አግሲም መቶስ አግሲም ገባኦኮ ያ መመሪኡ መስረትንን ኢኒጣ አፉከመን በየና ጴጥሮስ መሳ ኩያረን አግሱ ኢጣ ኢና መሳ ከባለፈ ዓለም አድቬንቲስተን መቅረቡማን ፓስተር ይሁንን ያከም ዳዎ ወንድሜ ዳሞ አስንኮን ዳዎ ለሰር ፓስተሩ ምን ቤታኒ
ከዛ እሱን መቀየር አበባ ከሆነ መጀመሪያ አንድ ቁጥር ነው። አንድ ቁጥር ላይ
እና
ቶሎ ሶስት አራት ሰው ቢስቀምጠው
ካምሽ አፍሱኮ ዋ ዋ ካን ህዝብን ላሙ ኢትዮጵያ ወሮን ዌሻሙን ሀዲያ ሱማም ዌሾ ጣሌ ሀዲያ ይሆን አማሬ፣ ትግሬ፣ ወላይቴ፣ ሲዳሜ ሁንዲና ኦሮሞ ሁንዲና ቡላን መጥበለም ጆሮ ጦቢያ ሁንዲ ሚቶዋል ኢቲክሞ ሞኤን ጠሩሞክን ካን ጠቅላይ ሚኒስትር ዋውን ቀመራሎ ዋረቃ መግለጫ ወከቱወኮ ማሲያማኮን ከኡልገሰከም ጋስም ኢሰም ማሲዮን ጡሚዮን ሀወኮን ጀበኮን ተናሜ ተኔ አከምስ ዋይሱ እና ከኮሎን እንዲ ማን ቅዲኔ ማኪኔ ዮማን እንዲ ኢቶሽ መጨሳ ኢትሰገር መጨሳ ሌውኪስ መጨሳ ዋሩ ምናዳ ሁንዳም ዋማሲዮና ኢትዮጵያ ዋማሲዮና ኢትዮጵያና ዋጡ ሜቦና ኢትዮጵያንም ደናም ጡሚ ደናም ይረንቼ አጎ ጆራጎኔ ሁቅ ኢቤቶ ኢአንጡም አነባይ አነባያትን አንስሸሙተንም ጴጥሮስ አኒተንም አን አነባይ ዋማሲዮን ዋተካ ጌጌሰኬን ዋተኮ ምናዳ አድቬንቲስት ሚሽን ወዲም ከኡለን ኢትዮጵያ ወረዶ ህዝቡ እንዲች ዋራ ከበየን ይጤና ኪቼች ኒና ባሮሲ ቆቂሱኩይ ዋርኩማን እንደ ዋማሲዮና ጆርኪ ታፎኔ ማሲያኔ ኢትዮጵያ እንደ ዋማሲዮና ጨርሻ ቡላ።
ክብረት ይስጥልን። ብዙ ቢሉ ደስ ይለን ነበር፣ ግን ካለን ሰዓት አንጻር ነው። አሁን ደግሞ ለልጃቸው ለሚሽ
ለሚሻ ኃይሌ ገብረየሱስ እባላለሁ። እዚህ ጋር የቆምኩት ቤተሰቡን ወክዬ ምስጋና ለማቅረብ ነው። የጠቅላይ ሚኒስትሩን ጽሕፈት ቤት ማመስገን እፈልጋለሁ። ፕላንና ልማት ሚኒስትርንም እንደዚሁ።
እሺ፣ ቤተሰብ ወደፊት እንድትመጡ፣ ቤተሰብ እንዲቀድም፣ ቤተሰብ ወደፊት እንድትመጡ፣ ቤተሰብን እና ቤተሰቦችን አስቀድሙልን። ከቤተሰቦቻቸው በኋላ ከፍተኛ የመንግስት የስራ ኃላፊዎችን አስቀድመን እንቀጥላለን።
Malkure malkure soldana dayane malkure malkure shalak birdi mane malkure malkure pata pedane malkure malkure ne kute kukuntan beto malkure kabala makantan beto malkure kabala dichili gandane danna pi larone dinogi danichira onde yi lebosan ore yi baskaron
ለእነሱ ልቀቁለት።
ቪዲዮ ስላለ አሁን የሚቀርጸው ብትከለክለው አሪፍ ነበር።
ሞራ ከበዲኒ ከናቾ ሚናቴ አቡሌ ሞራ አቡሌ ሞራ ሞራ ዶሶሚኔ ሞራ ባበረቢኔ ጎደባዳላ ሞራ ሞራ ጂሩኒ ዶገዶ መረ ሞራ ዮዲራ ሞራ አቦዳናኔ ማሮ
ምን አገባ አልኩት፣ ግባ አልኩት። በቃ ወደ መኪናው እኮ ቢገባ እኮ ይቀላል እኮ።
በጣም ነው።
ሰው ስነ ምግባር እንዴት ያጣል?
አለ እዛ ጋር ውስጥ ነው ግን እንዴት ናጅቦ ውስጥ ነው።
አትሄጂም? ያ መኪና ይኖራቸዋል እኮ። ነይ፣ እኔ ከፊት ነኝ እኮ። በመጪ ቶሎ አሁን እንገናኛለን። ነይ እሺ፣ እየቀረጽኩ እኮ ስለሆነ እሺ፣ ነይ።
ምን አገባ አልኩት፣ ግባ አልኩት። በቃ ወደ መኪናው እኮ ቢገባ እኮ ይቀላል እኮ።
በጣም ነው።
ሰው ስነ ምግባር እንዴት ያጣል?
አለ እዛ ጋር ውስጥ ነው ግን እንዴት ናጅቦ ውስጥ ነው።
አትሄጂም? ያ መኪና ይኖራቸዋል እኮ። ነይ፣ እኔ ከፊት ነኝ እኮ። በመጪ ቶሎ አሁን እንገናኛለን። ነይ እሺ፣ እየቀረጽኩ እኮ ስለሆነ እሺ፣ ነይ።
ኡምባ ኡምባ ዋሲ ከቡሪቶ ኡምባ ኡምባ
ፈጠና! ኧረ ሸከሸከው።
ዶዮጌነት ዶምባቤ ያየት ቀጥቀጧ መልጉሬ ቦትማሮን መልጉሬ ወንደሌምቤቲ መልጉሬ ወለዶልቤቲ መልጉሬ ወንጃጀቤቶ መልጉሬ ድድር ቀንደነ መልጉሬ ዳና ብለሮቲሎ መንቤቶ መልጉሬ አባ በራማ ባላኔ ይቶን በርጋጌ ማጋኔ ይቶን ሀካስ ቦሎኔ በየነ ሀጋቱ ይሽሬ በየነ ሁንዶ ሶሚያ ዘራፍ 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 ለሀገር ሉዓላዊነት፣ ዘራፍ ለከምባታ ጀግና፣ ዘራፍ የሲዳማ ጀግና፣ ዘራፍ የወላይታ ጀግና፣ ዘራፍ የሲዳማ ጀግና፣ ዘራፍ የኢትዮጵያ ጀግና፣ በጠረጴዛ ዙሪያ ነው ጫካ ያልገባ ጀግና፣ በቢር የሚያሳምን ጀግና ነው የሞተው። ወደቀብን ጀግና፣ ወደቀብን ጀግና ወተናንያ እኔ ሰለባ ነኝ፣ ሰለባ ነኝ እኔ። ሌሎቹ ዘራፍ አንበሳዬ፣ ዘራፍ ጀግናዬ፣ ዘራፍ የፊት ተከራካሪ፣ ዘራፍ የኔ ጀግና፣ ዘራፍ።